ስማ ስማ፣ አንዱ ከጋዜጠኛ ማንን ታደንቃለህ ይለዋል። አዟሪው።
የቦሌ ልጆች ነን። Happy ቡሄ። አሁን ኦሎምፒያ ወደ ውስጥ ገባ ብሎን ያለ ነው። Okay፣ group አንድ ቤት በኩል ነው። Group ሁለትስ? Okay፣ ከኛ ጋር አንጋጭም ማለት ነው። የተጨፈረባቸው ቤቶች ላይ ምልክት ይደረግ። Okay፣ ሜሪ ቦሄ። Hey guys.
አስዮ ቤሌማ።
አስዮ ቤሌማ።
ቤሌማ ቤሌማ።
አስዮ ቤሌማ።
ቡሄ ቡሄ በሉ።
አስዮ ቤሌማ።
ቦሌዎች በሙሉ።
አስዮ ቤሌማ።
ቤሌማ ቤሌማ።
አስዮ
ክፈት በለው በሩን የቪላውን።
ክፈት በለው በሩን የቪላውን።
Open አድርገው door ኡን የ house ኡን።
Open አድርገው door ኡን የ house ኡን።
ሆያ ሆዬ።
የየየ።
ሆየ ለጌታ።
የየየ።
ጌታ ለጌታ።
የየየ።
የማይረታ።
የየየ።
የወንዜው hip hop።
የወንዜው የወንዜው hip hop።
hip hop። ለቡሄው መተናል ልንጨፍር በራፕ።
የወንዜው የወንዜው hip hop።
hip hop። የወንዜው ragga።
የወንዜው የወንዜው ragga።
ragga። This ሆያ ሆዬ ቦሌ ተረጋጋ።
የወንዜው የወንዜው ragga።
ragga። የወንዜው tiger።
የወንዜው የወንዜው tiger።
Tiger። CD ካሴት እንጂ አንፈልግም ብር።
የወንዜው የወንዜው tiger።
Tiger። የወንዜው PDD።
የወንዜው የወንዜው PDD።
PDD። እንዲያውም የሚከፈት ካለ የፓፍ ዳዲ።
የወንዜው
PDD።
አረ ኮሎኔል፣ ይሄን ሰውዬ ለአምስተኛ ጊዜ ስገሉ ነው።
ዝም ብለህ ተኩስ።
ኮሎኔል፣ ምሳ ክክ ነው አሁን፣ እኔ ርቦኛል። በእናትህ።
እደፋለሁ። እሺ ጓድ፣ ውሃ ያስፈልገናል። ቶሎ በል።
ዋ ኮሎኔል፣ አለሁልዎት አለሁልዎት።
ወታደር ሽመልስ፣ እንደውም ድሮ ልደፋ ነበረ፣ ስሬን አቀለሉ። ኮሎኔል፣ ግራ ግንባሬ ነው ያሉኝ ይዣለሁ።
ስሙ፣ ሀገር የምትበጠብጡና ሰው የምትበጠብጡ ስርዓት ያዙና ባሶ በጥብጡ።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ። ወይ።
ማማ አየሁ ጡንቼ እንዴ፣ ፕላኔት አቀፍ መቼ ሰሩና ነው ጡንቼ ምናምን?
እሱ ምን እያደረገ ነው?
እንዴ? እሱ ለእርሶ ነው እንዴ የሚሰራው?
እና እኔ ፕላኔት አቀፍ ባለ ሀብት አቤኒ ወርጄ አፈር ምነካው ለጡንቻ ብዬ።
አሃ።
እባክህ እስቀልድ። ኢትዮጵያን ደግሞ ታመራላችሁ።
Go, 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 go.
ቆይ መንግስት ማለት ምን ማለት? እኔ እንጃ፣ የሆነ ቦርጫም ሰው መሰለኝ።
ወይ እናንተ ትራፊክና መንግስት እንኳን አትለዩ።
ትራፊክ ራሱ ምንድን ነው? ከላይ ነጭ ከስር ነጭ፣ መሀል መንገድ ላይ ቆሞ ገንዘብ የሚነጭ።
ይሄኔ እኮ የእኛንም ድርሻ እየበላ ነው እንደዚህ በቦርጭ የታጀበው።
ልዩነታችንን ግን እያየ ነው። እንዴት? የምን ልዩነት? የቅቅልና የሙዝ ልዩነት እኮ ነው።
ዋሊ ጋራቡ።
ጋጥ ውስጥ ያስቀመጥኩትን ፈሳሽ liquid ማን የጠጣው?
እኔ ነኝ።
መርዝ እኮ ነው። ለምን ጠጣኸው? ተው እያልኩ እየነገርኩ የተደበቀ ነገር አንስተህ ትጠጣለህ።
የቱ ነው የተደበቀው? ፊት ለፊት ጠረጴዛ ላይ በበረዶ አጅበሽ አንድ ያስቀመጥሽው።
ሞተ፣ በቃ ሞተ። አይኑም በአይኑ ሳያይ ሞተ፣ ሞተ።
አምጪ መስታወት፣ በቃ አይኔም በአይኔ ያለው። ውይ እንደዚህ ውብ ነኝ ለካ። አልሞትም።
ሞተ፣ በቃ ሞተ። እያየሁት እንዳላየሁት ሆኖ ሞተ።
No, you didn't. You can shoot me, but you can never kill me። ይኸውልሽ መርዙ ሊጎዳኝ ይችላል፣ ግን አይገለኝም።
የድሮ ድክመት ነው እንጂ ቆይተሃል እኮ አንተ ከሞትክ።
ማይገል መርዝ ነው እንዲሸጥልኝ ይሄ ቁንቡር ሲሆነ ሰውዬ። መርዝ ደግሞ ተሞክሮ አይገዛም።
በጣም አዝናለሁ ይርገጤ። Apparent የወጣች ዶክተር ተሳስታ እንትንህን ቆርጠዋለች። ምን? ተረጋጊ፣ እኔ ተረጋጊ። ይሄ ማለት ቀላል ነገር ነው። ተረጋጊ። እንዴ ጭራሽ እኔ የኔ እህት ነው እንጂ ከዚህ በኋላ የምልህ የኔ ወንድም እንድልህ ትፈልጋለህ እንዴ?
ይስጥልን ውድ ተመልካቾቻችን፣ ዛሬ የተለያዩ አዲስ አበባ ሰፈሮች እየዞርን ድንቃ ድንቅ ጥያቄዎችን እየጠየቅን አብረን እንቆያለን። መልካም ጊዜ። እሺ፣ አሁን የምንገኘው ቦሌ ኤድና ሞል አካባቢ ነው። አንድ ወንድማችን አግኝተናል። ማን እንበል፣ ከየት ሰፈር ነህ?
Yeah, ማይክ እባላለሁ፣ AKA Double Chicken Wing ከቦሌ ያው እዚሁ አካባቢ ነኝ።
ሰላም ጤና ይስጥልኝ። ስምህ ማን እንበል፣ ከየት አካባቢ ነህ?
አንተነህ በኩል ትባላለሁ፣ ከዚሁ ከቱሉ ዲምቱ።
ወደ ጥያቄው ከመግባቴ በፊት ግን ለምንድን ነው እጅህን አናት ላይ የሰቀልከው?
Yeah, like ነው ፀሐይዋ በጣም ታቃጥላለች። Like I love sunshine እኮ ግን ማለት ነው 2 ሰዓት ከ53 ካለፈ በኋላ ጭራሽ አትመቸኝም።
እሺ brother፣ ግን በእጅ ያዝከው ነገር ምንድን ነው?
እንጨት ነው። ምን እያየህ ትጠይቀኛለህ እንዴ?
እሱማ ግን ለምን እንዳያዝከው ነው ማወቅ የፈለግኩት።
ለማገዶ ፈልጌው ነው።
እንዲህ 21ኛው century ሊሆነ ለምንድን ነው ስቶቭ ምናምን የማትጠቀመው?
ማለት አልገባኝም። ምንድን ነው የምታወራው?
ስቶቭ ተጠቀሙ። ለምን ስቶቭ አትጠቀሙም?
አይ፣ የምታወራው ነገር እየገባኝ አይደለም።
እሺ፣ ወደ ጥያቄው ስንገባ አንጎላ ውስጥ በጠዋት ተነስቶ ጢብኛ መብላት እንደ ትልቅ dignity ይታያልና ለምን ይመስላል?
እንዴ first of all ለምንድን ነው ጢብኛ እኮ በዚህ ሰዓት እኮ exist የማያደርግ ነገር ነው። ይሄ እኮ በጣም ችግር እኮ ነው። ሌላ ይቅር እሺ፣ የሆነ minor ነገር like እንደ ፒዛ ምናምን ነገር vegetable ፒዛ ወይ ቱና ፒዛ ምናምን አይበሉም እንዴ? ምን ችግር አለው?
እሺ፣ ወደ ጥያቄው ስንገባ አቫተር 2 የተሰኘው ፊልም 1.8 ቢሊዮን ዶላር አውጥቷል ይባላል። ፊልሙ ይገባዋል ብለህ ታስባለህ?
እንዴ ምን ትጦዛለህ እንዴ አንተ ሰውዬ? አቫታር የሚባለው ፊልም ባለፈው ሳምንት አይደል እንዴ ወጣው ሲጀምር?
ወንድሜ ምን ሆነ ነው? አቫተር 1 ራሱ ከወጣ ስንት ዓመታት ተቆጠሩ አይደል እንዴ? ወይስ እናንተ ሰፈር አልወጣም?
ኧረ በእናትህ ጀለስ ምን ሆነ ነው? ይኸውልህ ባለፈው ሳምንት ማለት ነው አቫታር የሚባል ፊልም ወጣ። የወንዶች ጉዳይ የሚባል ደግሞ የሚገርም አማርኛ ፊልም ወጣ ማለት ነው። እና ደግሞ ኩች ኩች ሆታ ነው ምናምን የሚባል ህንድ ፊልም ደግሞ ሻሩክ የሚባል አርቲስት አለ። እሱ ወጣ ማለት ነው። ሶስት ወጣ።
እንዴት ነው ጢብኛ exist የማያደርገው? ሁሉም ሰው ጠዋት ተነስቶ እሱን በልቶ አንዴ ከቤት የሚወጣው?
No እንዴ ኧረ በእናትህ ማንም አያውቅም። እኔ እርግጠኛ ነኝ። እንዴ ወንድም።
ወይዬ brother ጠራሽኝ?
ኧረ በእናትህ እስቲ አንዴ ተቸገርልን በእናትህ። ጢብኛ ማለት ምን ማለት ነው?
ጢብኛ ማለት ያኔ ሉሲና አርዲ ራታቸውን በልተው እንደ dessert ይጠቀሙበት የነበረ እንደ club sandwich ነገር።
You see ነግሬሃለሁ እኮ።
አንተ ሰውዬ እኔ ሁሌ ጧት ጧት እሱን ነው የምበላው። ምን ሆነ?
ኧረ በእናትህ እንዴ እኔ እኮ ጎበዝ ተማሪ ስለነበርኩ ነው ይሄን እራሱ ያወቅኩት።
ሰውዬ አትከራከረን። አቫተር 1 ከወጣ በጣም ቆየ።
ኧረ በስመ አብ።
እንዴ ምንድነው እዛ ጋር ያየው? ምንድነው እዛ ጋር ያለው?
ኧረ ተረጋጋ ጀለስ። እንዴ ምን አንበሳ እኮ ነው። ምን ችግር አለው?
የኔ ፍቅር ምንድን ነው እነግርሃለሁ ያልሽኝ?
ብነግርህ እኮ ትጎዳለህ ብዬ እኮ ነው።
ምንድን ነው እሱ የምጎዳው? ንገሪኝ እስኪ።
አትጎዳም?
ምንድን ነው ነገሩ? አላወኩትም።
እሺ mother በእናትህ ሁለት መኪና ያለው ሁለት ቤት ያለው አሜሪካን እየተመላለሰ በጣም ሚሊዮነር ከሆነ ሰው ጋር ልድረኝ ነው።
ከሚሊዮኔር ሰው ጋር?
አዎ።
እሳቸው ከየት አገኙ እንደዚህ አይነት ሰው?
በቃ ማግባት አለብሽ እና ምናምን ብሎ ሰርጉ ተቆርጧል። መች እንደሆነ እንዴት እንደምነግርህ አላውቅም።
አንቺ ግን Mother ግን እኔም እኮ ልጃቸው ነኝ። ባይወልዱኝም ለእኔ አይፈልጉልኝም። ተይው ሰው ግን እግዚአብሔር
መንገዴን አቀለልኩ።
ለእኔ አይፈልጉልኝም አይደለም። እሺ እንደምትመላለስ የለችም። እሺ እህት የለውም የለውም እህት ድሮም ሰው ለቤት
ሰላም ውድ ተመልካቾቻችን፣ አሁን የምንገኘው የቻይና ሬስቶራንት ነው። ዣንግዢ ዡ የተባለ ሬስቶራንት discover አድርጌያለሁ እዚሁ የሆነች እንትን አካባቢ inspired by ሸገር ገበታ። Shout out to ሸገር ገበታ። Hello sir, the chicken was amazing። በቃ delicioso despacito, the chicken was amazing። የሚገርም chicken የበላሁት ተመልካቾቻችን፣ አመሰግናለሁ። No sir, it's not chicken, it's meow meow meat። What do you mean? ምን ማለት ነው? Meow meow meat chicken አንድ ያልኩ chicken የዶሮ ስጋ አንድ ያልኩ ምን ሆነ ነው? ተመልካቾቻችን እየቀለደ ነው። ቻይኖች prank ጀመሩ መሰለኝ። ያማል እንዴ? No chicken sir, no chicken, it's meow meow meat። የመላጣ ልጅ እንዴ! እና የድመት ስጋ ነው የበላሁት ሚያው ይለኛል እንዴ? አረ normal እኮ ነው brother፣ normal ነው። ቀላል አድርጊው። Normal ነው። አማርኛም ትችላለህ። አማርኛ ይችላል። እናንተ አማርኛ ይችላል። እኔ ምን ላርግ brother፣ የኑሮ ውድነት እኮ ነው። እኔ ምን ላርግ? በቃ ዝም ብዬ ከእንትን ድመት ምናምን መንገድ ላይ እየለቃቀምኩ ከዛ በኋላ ሸክሸክ አድርጌ ቢዝነስ ጀመርኩኝ። Chinese restaurant ምናምን noodles ብዬ ማለት ነው። Normal ነው። የመላጣ ልጅ እንዴ! እንዴ chicken ብዬ የድመት ስጋ አንተ ምን ሆነህ ነው? ቅሌት እንዴ! መድኃኒዓለም prank ነው በለኝ፣ እግዚአብሔርዬ prank ነው በለኝ። የታለ ካሜራው? Chinese እንዴ የድመት ስጋ።
ሲሙ ፍቅሪ ይዞኛል ፍቅሪ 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 ይዞኛል ፍቅሪ ፍቅሪ ደጋፊ ነቸ ማንቸስተሪ ሆቴል አላዘዘች በርገሪ በርገሪ ሽሯችንን ሲናበጥሪ በጥሪ ስልኳ ወደቀባት ድንገቲ ድንገቲ ለማንሳት ስታፎ ነዲዲ ነደዲ እኔም እያየሁኝ ሲመሰጢ መሰጢ የሚታለፈ ሳመለጣቲ ተይ ፍቅር ይዞት ነበር ፍቅር ነበሪ ፍቅር ይዞት ነበር ፍቅር ነበሪ ፍቅር።